ታዲያስ አዲስ።
ንግድ ባንክ 80ኛ ዓመት በዓሉና ግዙፍ የሆነውን የህንፃ ምርቃት በመጪው እሁድ ሊያካሄድ ነው። ስለ ህንፃው ምንድን ነው ማወቅ የምትፈልጉት? እስኪ መጀመሪያ ጥያቄውን ሰብሰብ እናድርግ።
ከሱ የሚበልጥ ህንፃ የለም አይደል? አሁን ለጊዜው ረጅሙ ህንፃ ነው። ምን ያህል ወጪ ወጣበት?
ወጪ እሺ፣
ምን ያህል ወጪ ወጣበት?
ምን ልተኪላቸው ነው?
አይ አይደለም። እና ደግሞ ማለት የህንፃው ጫፍ ላይ ወጥተህ ከተማውን ማየት ትችላለህ። ለማንኛውም ሰው ይፈቀዳል።
አዎ ጥሩ ጥያቄ ነው። እስኪ አልሳን አሰፋ ይባላሉ። የህዝብ ግንኙነት ናቸው የኢትዮጵያ ንግድ ባንክ። ደወል አድርገናል። ማንኛውንም ጥያቄ ማቅረብ ትችላለሽ። ሀሎ በያቸው።
ጤና ይስጥልን። እንዴት ዋሉ?
አብሮ ይስጥልን። ሰላም ናችሁ?
አለን እግዚአብሔር ይመስገን። ከዚህ ቀደምም እንደውል ነበር ማለት ተጀምሮ ትንሽ ሲቆም ይሄ ህንፃ መቼ ነው የሚመረቀው፣ ህንፃው መሰራቱ ቆሟል እያልን እንደውል ነበረ። አሁን እዚህ ጋር ስለደረሰ እንኳን ለዚህ ያደረሳችሁ። መጀመሪያ
እናመሰግናለን። እንኳን አብሮ አደረሰን።
እንግዲህ ቅድሙ ስንባባል ነበረ ይሄ ህንፃ በበጀት ደረጃ ምን ያህል ወጣበት ሊባል ይችላል ጀምሮ ለመጨረስ?
እድሉን ስለሰጣችሁን ኢትዮ ኤፍኤም እናመሰግናለን። ያው የኢትዮጵያ ንግድ ባንክ በጣም giant ወይም ደግሞ በጣም ትልቅ የሚባል ባንክ ነው። በኢትዮጵያ ብቻም ሳይሆን በአፍሪካ ደረጃ ራሱ በ East Africa ያው ትልቅ ባንክ ነው። እንግዲህ የኢትዮጵያ ንግድ ባንክ የ80ኛ ዓመት የምስረታ በዓልና የዋና መስሪያ ቤት ህንፃ የምረቃውን ያው የካቲት 6 ቀን 2014 ዓ.ም. በደማቅ ስነ ስርዓት እንደሚያከብር ትናንትና የእናንተ ሚዲያ በተገኘበት ጋዜጣዊ መግለጫ በክቡር ፕሬዚዳንታችን አቤ ሳኖ ሰጥተን ነበር። እንግዲህ አንተ እንዳልከው ያው ህንፃው በአጠቃላይ ወጣበት ተብሎ የተገለጸው 303.5 ሚሊዮን ዶላር ነው። ይሄ በአሁኑ ጊዜ ቢሆን በጣም ከባድ ነው። አሁን ለመስራት ራሱ በጣም የሚከብድ እንትን ነው የሚለው፣ በጣም ብዙ ቢሊዮን ኢትዮጵያ ብር ሊፈጅ ይችላል። እኛ ቀድመን ስለጀመርን በጣም ቀለል ብሎልናል ዋጋው ማለት ነው። እና ከቻይና company CCC Construction Company ነው እና የሰራው። ዶላሩ በጣም ሳይንር የተፈራረመ ፊርማ በመሆኑ እግዚአብሔር ይመስገን በጥሩ ዋጋ ነው እኛ የሰራነው። 303.5 ሚሊዮን ዶላር ነው የወጣበት።
እንዲህ አይነት ህንፃዎች ከመደበኛው ግልጋሎት ውጪ አሁን በአሜሪካን Empire Building የሚባል አለ። በክራይ ከሚያገኘው ገንዘብ ይልቅ ፎቅ አናት ላይ በመውጣት ሰዎች አዲስ አበባን ዙሪያዋን እንዲያዩ ይደረጋል። ለዛም የሚከፍሉት ገንዘብ አለና ከጎብኚዎች የሚገኘው ገንዘብ ይበልጣል ከተከራዩና ይህን በተመለከተ ለምሳሌ ጎብኚዎችን የሚያስተናግድበት እድል አለ ይህ ህንፃ?
አመሰግናለሁ ሰይፉ። በትክክል አለ። ይኸውልህ የኢትዮጵያ ንግድ ባንክ ትልቅ ታሪክ ያለው ባንክ ነው። በ1942 ዓመተ ምህረት ነው የተመሰረተው። የዛኔ ሲመሰረት ሰይፉ 1 ሚሊዮን ማሪያ ትሬዛ ነበር፣ ኢትዮጵያ ብር በማሪያ ትሬዛ ነበር የዛኔ እንትን የሚባለው እና በ1 ሚሊዮን የማሪያ ትሬዛ ነበር የተቋቋመው የዛሬ 80 ዓመት ማለት ነው። እና ዛሬ ካፒታሉ በጣም ገዝፎ በኢትዮጵያ ውስጥ 1.1 ትሪሊየን ደርሰዋል። ይሄ ያው ሀብቱ የእናንተም ጭምር የኢትዮጵያውያን ሁሉ ጭምር ስለሆነ በጣም ደስ ይለናል። እናንተ ያስቀመጣችሁት የኢትዮጵያ ሕዝብ ያስቀመጠው ስለሆነ ማለት ነው። ከሰውም እንደምንረዳው እንግዲህ ይሄ ፎቅ ባለ 53 ወለል ያለው ፎቅ ነው። የኢትዮጵያ ንግድ ባንክ ዋናው ህንፃ ወደ መሬት ውስጥ አራት አለው። ያው floor ኡ G የሚባለው floor ኡ አለ። ወደ ላይ ደግሞ 48 ፎቅ አለ ማለት ነው። እና በአጠቃላይ 53 ወለል አለው። አንተ እንዳነሳኸው ያው የኢትዮጵያ ንግድ ባንክ ህዝብን በማገልገልና ማህበራዊ ግዴታውን በማውጣት የሚታወቅ ባንክ በመሆኑ ይህንን ለኢትዮጵያውያን ሁሉ አመቻችቷል። Especially የኢትዮጵያ ዋና ከተማ የሆነችው አዲስ አበባ፣ የአፍሪካ መዲና የሆነችው አዲስ አበባ ሰው በደንብ አያውቃትም። ያን ነገር ደግሞ እንዲያይ የኢትዮጵያ ንግድ ባንክ አሁን እድል ፈጥሯል። 48ኛው ፎቅ ላይ የኢትዮጵያ ንግድ ባንክ ምንም ነገር አይገለገልበትም። 48ኛው ለህዝብ የተዘጋጀ ስለሆነ ቀጥታ ህዝቡ እዛ ላይ ወጥቶ አዲስ አበባን በደንብ አድርጎ የሚጎበኝበትና በደንብ አዲስ አበባ ከተማዋን እንዲያውቃት የኢትዮጵያ ንግድ ባንክ ይህንን ሁኔታ አመቻችቷል ማለት ነው። እና ከተመረቀ በኋላ ህዝቡ በተቀመጠው የጊዜ እንትን እየመጣ ከተማው መጎብኘት ይችላል። ለጊዜው ምንድን ነው የምናስከፍለው፣ ስንት መክፈል አለባቸው የሚለው ነገር አልተወሰነም። የኢትዮጵያ ንግድ ባንክ ምንድን ነው የሚያስቀምጠው? በነፃ ነው የሚያደርገው? በክፍያ ነው የሚያደርገው? Surely ክፍያው እንኳን ቢያደርግ በጣም አነስተኛ ገንዘብ ሊሆን እንደሚችል ከወዲሁ መገመት ይቻላል እና ይህን እድል የኢትዮጵያ ንግድ ባንክ እንዳመቻቸ በዚሁ አጋጣሚ ለመግለጽ እፈልጋለሁ።
ሌላው ምናልባት በታሪክ አጋጣሚ ቡርጅ ከሊፋን አይቼው ነበርና የሊፍት አቀማመጡ ከ1 እስከ 20 አንድ ሊፍት አለ። ከ20 ደግሞ እንደዚህ ምና እያለ በሶስት ሊፍቶች ነው ወደ ላይ የሚወጣው። ይሄ በአንድ ሊፍት ነው ወደ ላይ የሚወጣው ወይንስ መቆራረጥ ነገር አለ?
ይሄኛው ሴፉ እንትን ነው by the way የኢትዮጵያ ንግድ ባንክ አሁን የተገነባበት እንትን የዓለማችን የኪነ ህንፃ የደረሰበት ሁሉ ምንም የቀረው ነገር የለም። Everything አለው፣ everything ማለት ይቻላል እና በጣም አስደማሚ የሆነ ህንፃ ነው። ሊፍቶቹ ሶስት ዞን አላቸው። ሶስት ዞን አላቸው። አንደኛ ከ ground ተነስቶ እስከ 17 የሚሄድ ነው። ከዛ ቀጥሎ ከ17 ደግሞ እስከ 34፣ ከ34 እስከ 48 ይሄዳል ማለት ነው እና ተከፋፍሎ ነው። ይህም ብቻም ሳይሆን አሁን ሰራተኛው አለ። ያው ሰራተኛውን ወደ 5,000 ሰራተኛ accommodate ያደርጋል በአንዴ። እዛ የሚያሳትፈው ደግሞ እዛ የሚሰራ ሰራተኛ 5,000 እና ከዛ በላይ ነው የሚሆነው። ይሄኛው በሶስት ዞን ስለሆነ everybody በዛ ተከፋፍሎ ነው የሚሄደው። ሰው ደግሞ እንዳይቸገር ለምሳሌ አንድ ለመጎብኘት የሚመጡ የአዲስ አበባ ከተማ ነዋሪዎች እና ከሌላ ቦታም የሚመጡት እንግዶቻችን ወደ ህንፃው ገብቶ እንዳየው እና ቀጥታ ወደ 48ኛ ቀጥታ fly እንዲያደርጉ by the way በ52 ሰከንድ ብቻ ነው የሚፈጅበት። By the way ከ G አንስቶ፣ ከ ground አንስቶ 48ኛ ለመድረስ 52 ሰከንድ ብቻ ነው የሚፈጅበት። በጣም ፈጣን የሆነ fire እንትን አለን። እሱን ይዞ አዲስ አበባ ሙሉ በሙሉ ወደ ውጭ እያየ ቀጥታ ወደ 48ኛ የሚያወጣ አለ። ሁለተኛው part ደግሞ በፕሬዚደንቱ ወደሚገኙበት የሚወስደው ትልልቅ የኢትዮጵያ ንግድ ባንክ አስቀማጮች፣ ሌሎች የክብር እንግዶች የሚሄዱበት ቀጥታ እዛ ለመሄድ ቀጥታ ነው እንትን የሚያደርጉት የሚሳፈሩት ማለት ነው። ወዲህ ወዲያ ማለት አያስፈልግም፣ መቆራረጥ አያስፈልግም። ቀጥታ ወደ ፕሬዚደንቱ office የሚያስገባ አለ። ብዙ fire ብነሳ ወይ ደግሞ የእሳት አደጋ ድንገት ቢያጋጥም እንኳን everything ለዚህ የሚመጥን ቴክኖሎጂ ተገጥሞለታል። Everything ኡ በጣም ጥሩ የሚባል ነው እና እናንተም ያው እንደምትጎበኙ በጣም ተስፋ እናደርጋለን፣ እናመቻቻለን።
ሌላ ምናልባት የኔን ጥያቄዎች ልጨርስና ከዛ ደግሞ ለጸጊ እና ለአብይ አንድ ሁለት ሁለት እድል አለ ብለናል። አሁንም የስነ ህንፃ በጣም ዘመናዊ የሆኑ ስነ ህንፃዎች ካሏቸው ሀገሮች መካከል አንዷ UAE ነች። ዱባይ ላይ ቡርጅ አል አረብ ላይ ደግሞ ምን አለ? ህንፃው ላይ ያለው LED የተገጠመለት ቴሌቪዥን እሱን ለምሳሌ እኔ ፍቅረኛዬን surprise ማድረግ ብፈልግ
ይተባበራሉ።
በክፍያ ማድረግ እችላለሁ እንጂ አንድ ቀና ብለሽ ፎቁን ማለት ነው ታገቢኛለሽ አይነት ነገር። እሱ ብቻ ሳይሆን የተለያዩ ትልቅ አገራዊ ጉዳዮችም ሲከሰቱ በዛ ሆቴል ላይ በተገጠሙት LED screen ኦች የተለያዩ ነገሮችን መልእክቶችን ማስተላለፍ ይቻላል።
LED screen ኦች።
እሱንስ በተመለከተ ምን ታስቧል?
እንግዲህ ይሄኛው ሴሻ እንትኑ ምንድን ነው? ይሄ ውስጡ እናንተ አሁን ባነሳችኋቸው ደረጃ ብዙ እንትኖች አሏቸው። እኛም ምንድን ነው የኮንስትራክሽን ዘርፍ ባለሙያዎች በጣም እንትኑን ይገልጹታል። ነገር ግን ውጭ ላይ ግቢ ውስጥ ራሱ ወደ አምስት screen አሉ። እዛ ውስጥ የተለያዩ ነገሮችን ለማድረግ ቢፈልግ አንተ አሁን ያልከውን surprise ጨምሮ ከሆነበት አንተ የሆነ ነገር ብታደርግ everything ኡ live ማድረግ ትችላለህ። በጣም በሚገርም ሁኔታ ማለት ነው። ግቢ ውስጥ አምስት screen አለ። አምስቱም ላይ መሄድ ይችላል። ሌላ በየእንትኑ ያለው እንትን interconnected ነው። ለምሳሌ ፕሬዚደንቱ የራሱ office ውስጥ ቁጭ ብሎ every stair ላይ ያሉ ሰዎች ምክትል ፕሬዚደንቶች፣ ሰራተኞች አሉ የሉ የሚለውን ነገር ምንም button በመንካት ስልክ መደወል አያስፈልግም። ምንም ነገር ሳያስፈልግ
ማየት ይቻላል። በጣም ይገርማል። ማን ቀረ ማን መጣ
አዎ ቀጥታ ነው የት ነው ያለኸው ምናምን ምንም አያስፈልግም።
የለም። አዎ
ዝም ብለህ button ነክተህ አለው የለም የሚለው ነገር አንተ በአንዴ ልታውቃለህ ማለት ነው። እና እንደዛ በጣም surprise የሚያደርጉ እንትኖች አሉት እና በጣም ታሪካዊ ህንጻ ነው ብሎ ማለት ይቻላል።
ይሄ ይገርማል። ጥያቄ ያላችሁ አጫጭር?
አዎ፣ አይ እኔ ከተማችን ውስጥ ያሉ ሌሎች ትልልቅ የሚባሉ ህንፃዎች parking ኡ ራሱ ground ሁለት floor እና ከዛ በላይ የሚይዙ እናያለን እና ለሌሎች እዛ አካባቢ ጉዳይ ኖሯቸው ለሚመጡ ሰዎች እንኳን parking እያስከፈሉ ሌላ እንደዚህ ቢዝነሶች ቢሰሩ የሚል ሀሳቦች ከዚህ በፊትም ስናነሳ ነበርና parking ኡን ለመጠየቅ ነው። ምን ያህል ቦታ አለው? እንደዚህ አይነት ሀሳብስ የለውም ወይ?
ምን ያህል መኪኖች ያቆማል ነው?
ምክንያቱም ምን ያህል መኪኖች ያቆማል እዛ አካባቢ? መኪኖች በበዙ ቁጥር የትራፊክ መጨናነቁንም ለመቀነስም የራሱ የሆነ አስተዋጽኦ ይኖረዋል ብዬ ስላሰብኩ ነው።
ጥሩ ጥያቄ ነው።
እውነት ነው። እንትኑ ይኸውልሽ የኢትዮጵያ ንግድ ባንክ ቅድም እንዳልኳችሁ ወደ መሬት ውስጥ አራት እንትን አለው stair ኦች አሉት እና ወደ 1500 መኪና የሚያቆም ቦታ አለው ማለት ነው። ይሄ ዝም ብለህ እንትን በሁለት ነው እንደውም የሚካፈለው ማለት ነው። የ VIP አለ፣ የሰራተኞች አለ፣ የእንግዳ አለ። ሁሉም ተከፋፍሎ ነው ያለው። By the way ሰው መጨናነቅ ምናምንም ነገር አያስፈልገውም። የእኛ እንግዳ የመጣ ከሆነ እንግዳ የሚቆምበት ቦታ አለው። ቀጥታ ሄዶ በራሱ ቦታ ላይ ነው የሚቆመው። Most of mechanical ይሄ parking የሚባል አለ። በአንድ መኪና ይሄ ተነባብሮ መቆም ማለት ነው። አንዱ መኪና ከስር ይቆማል። ሌላኛው መኪና አንተ ስታቆም እሱም ብድግ አድርጎ ከላይኛው ያወጣል ማለት ነው። እና ምንም ነገር ሳያስቸግር ፎቅ ላይ ያለው መኪና ሄዶ ሰውየው ገብቶ እንትን ስል ማሽኑ ያወርድለታል። ቀጥታ ወደ የነዳ ከ ground ስር መውጣት ይችላል። እና ከ1500 በላይ መኪናዎችን እስከ 2000 ድረስ ነው by the way የሚያቆመው። ነገር ግን እኛ ሌሎቹን ደግሞ አሁን እናንተ እንዳላችሁት maybe እንደዛ አማራጮች ቢመጡ እዛ አካባቢ የመኪና መጨናነቅ ቢኖር ምን ልናደርግ እንችላለን? እንዴት accommodate ይደረጋል? ህዝቡስ እንዴት ሊገለገልበት ይችላል? Maybe ከፍሎም ሊሆን ይችላል። እንዴት ሊገለገልበት ይችላል የሚለውን ነገር ታሳቢ ማድረግ ነው እንጂ እስከ 2000 መኪና ድረስ ነው የሚያቆመው። እኛ ግን አሁን ያዘጋጀነው 1500 ሙሉ በሙሉ በ mechanical እና normally መሬት እንዲቆም ተደርጎ መኪና ሄዶ መሬት ይቆማል፣ ወይ ደግሞ ሁለቱ ተነባብሮ እንትን እያለ ወደ 1000 መኪና አካባቢ ሊያቆም ይችላል። እሱ ለእንግዶችም ለ VIP ደንበኞቻችንም ለሰራተኞችም የተዘጋጀ ቦታ ነው።
ሌላው ምናልባት የአድማጭ ጥያቄ ነው፣ የስንብት ጥያቄ ነው የሚሆነው። እንዲህ አይነት ህንፃዎች ሲሰሩ ከደህንነት አንጻር መስኮቶቹ እንዳይከፈት ይደረጋል። በተለይ በአውሮፓ፣ በካናዳ። ምክንያቱም ራስን ማጥፋት ሊሆን ይችላል ወይ ደግሞ አጋጣሚ ሊሆን ይችላል የሚፈጠሩ አደጋዎችን ለመቆጣጠር ሲባል እና ከዛ አንጻር የመስኮቶቹ ሁኔታ እንዴት ነው የሚል ጥያቄ መጥቷል።
እኛ ሀገር ታስቦበት ላይሆን ይችላል፣ ግን እኔም በአንድ አጋጣሚ አይቻለሁኝ። በመስኮቶቹ ስር ወንፊት የሚመስሉ አልጋዎች ይቀመጣሉ። ለምንድን ነው ብዬ ስጠይቅ አንዳንዴ ሰዎች እንደዚህ ረጃጅም ፎቆች ላይ ሄደው ራሳቸውን ለማጥፋት ይጠቀሙበታል እና ከዛ አደጋ ለመጠበቅ የሚል ነገር ሰምተናል። እኛ ሀገር እንኳን ብዙ
መስኮቶቹ የሚከፈቱ ናቸው ወልሳ?
ይኸውልህ ይሄኛው ቅድም እንዳልኳችሁ ነው። በጣም ዘመናዊ ህንፃ ነው። የዓለሙን ኪነ ህንፃ በጣም ያሟላ ነው። ሰው እንግዲህ ይኸውልህ አንተ ሰዎች ራሳቸውን ከዛ ቦታ ላይ እንደዚህ ይጎዳሉ ያጠፋሉ ተብሎ አይገመትም፣ ሰው የማያስበው። ነገር ግን ደግሞ ልክ ተገልጋዩ መጥቶ ወይ ሰራተኞቻችንም ደንበኞቻችንም ሌሎቹም ሲመጡ ራሳቸውን እንትን every እንትን የተገጠመለት ነው። ምንድን ነው ይሄ fan everything አለው። ነገር ግን መስኮቶቹ ከአንተ ምንድን ነው አንተ ቆመህ ከወገብህ በላይ ያለው መስኮት ነው የሚከፈተው እዛ ማለት ነው እንጂ ከስር ያለው አይደለም የሚከፈተው። ከወገብህ በላይ ያለው እንትን ለማስገባት በጣም እንትን የሆነ ማለት ነው። እሱንም በተፈቀዱ እንትኖች ላይ ነው ያ ነገር የሚደረገው። ያው ሰዎች ደግሞ ያን ነገር responsible ተሰምቷቸው ይጠቀማሉ ተብሎ ይጠበቃል። ነገር ግን እንትኑ ከሰዎች ለዛ ነገር የሚጋብዝ አይነት ነገር ሆኖ አይደለም ያለው።
አዎ የአድማጭ ጥያቄ ስለሆነ አዲስ ህንፃ ስለሆነ በጣም ረጅም ስለሆነ ይመስለኛል እንግዲህ የአድማጮቻችንን ጥያቄ ማስተናገድ ስላለብን ነው እንዲህ አይነት ጥያቄዎችን እኛም የምናቀርብልህ።
ስለነበረን ቆይታ ከልብ ነው የምናመሰግነው። እንግዲህ 80ኛ ዓመቱ ምክንያት በማድረግ ይህ ህንፃ የፊታችን እሁድ ይመረቃል። የኢትዮጵያ ንግድ ባንክ የሁሉም ኢትዮጵያውያን ባንክ ነው። ቀደም ሲል እንደተገለጸው እንግዲህ አጠቃላይ ሀብቱ ወደ 1.1 ትሪሊየን፣ ቃሉን ለመጀመሪያ ጊዜ ነው ወደ ቢሊየን ላይ የነበርን ሰዎች ወደ ትሪሊየን ስላሻገራችሁን ራሱ እናመሰግናለን።
ኧረ እኛም በጣም እናመሰግናለን ሴልሻ። ያው እንግዲህ የኢትዮጵያ እናንተም እሁድ እንጋብዛለን፣ መታችሁ እንደምታስመርቁን፣ እንደምታጅቡን፣ ከኛ ጋር እንደምትሆኑ እንተማመናለን። ስለጋበዛችሁን በእናንተ ፕሮግራም ላይ ሀሳባችን እንድናካፍልና የ80ኛ ዓመቱንና የኢትዮጵያ ንግድ ባንክን በአጠቃላይ ሁኔታ ያለውን ነገር እንድንገልጽ ስለፈቀዳችሁልን ከልብ እናመሰግናለን።
እኛም እናመሰግናለን። መልካም ቀን ብለናል። እናመሰግናለን። መልካም ቀን ብለናል። እናመሰግናለን።